ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። በትግራይ ሰማይ ስር የሚያሰጋ ጉድ አልጠፋ ብሏል። በብሔራዊ ምርጫ ቦርድ እውቅና የለውም የተባለ ጉባኤ ያደረገው ህወሀት ወደ ህጋዊ ማዕቀፍ ይመለሳል። ባይመለስ እንኳን እርስ በርስ ወደ መግባባት ደረጃ ይደርስና ጦርነት ልጆቹን ጭዳ ያደረገበት ትግራዋይ እፎይ ይላል የሚል ሀሳብ የነበራቸው ቅን ዜጎች ነበሩ። አልሆነም። በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን አታድርግ የተባለውን ጉባኤ አድርጎ ብዙዎች እንደገመቱት በጉባኤው ማጠናቀቂያ ላይ ያወጣው መግለጫ ጌታቸው ረዳን ከአስፈጻሚነት ማንሳት ሆነ። የትግራይ ፖለቲከኞችና አሁን ክልሉን በየጊዜያዊነት የሚመሩትና አቶ ጌታቸው ረዳን ጨምሮ የተለያዩ ሲቪክ ማህበራትና የንግድ ማህበራት የክልሉ የጸጥታ ኃይል ከነ ደብረ ጽዮን ቡድን ጋር ውግንና እንዳይኖረው ማሳሰቢያ መስጠታቸውም ተሰምቷል። የጉባኤው ውሳኔ አቶ ጌታቸውን አገደ ወይም አነሳ ማለት ከክልሉ ፕሬዝደንትነትም እንዲነሱ ይደረጋል ማለት ነው። እምቢ ቢሉስ ምን ይፈጠራል? ይህ ይቅር፣ በምን አግባብና እንዴት ባለ አጠያየቅ ስልጣን ልቀቅ ቢባሉ ነው ህዝቡ ከጉዳት ሊጠበቅ የሚችለው? እየሆነ ያለውስ የትግራይን ህዝብ የሚጠቅም ነው? ከጦርነት ሌላ ለትግራይ ህዝብ የሚቀርብለት የሚሰጠው ነገር የለም? አንዳንድ ሰው እውነትን ስለሚፈራ ሐሜት እያስመሰለ የሚያወራውን ልንገርህ ወዳጄ። ወደ ግጭት ወደ ጦርነት የሚገባ ከሆነ አሁን የተመራረጡት ከደብረ ጽዮን ጀምሮ ሁሉም ተመራጮች ልጆቻቸውን ከባህር ማዶ አምጥተው በፊት አውራሪነት ዝግጁ ካልሆኑ አንድም እናት ልጇን አታስወጣም እየተባለ ነው። የራስን ልጅ አውሮፓ አስቀምጦ በድሃ ልጅ ሞት ስልጣን መያዝ አይቻልም ሲባል መስማቴ ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። ግን ጎበዝ፣ 27 ዓመት በስልጣን ላይ በነበራችሁ ጊዜ የ5 ብር ቡና እንግዛልሽ ያላላችኋት የትግራይ እናት፣ መቀሌ ከገባችሁ በኋላም እንደምን አደርሽ ያላላችኋት የትግራይ እናት ልጅሽን አምጪ ብላችሁ በሐዘን አቆራመዳችኋት እንጂ ምን አተረፋችሁላት? ከምትቆርጡት ጮማ ከምትጨልጡት ውስኪ ማካፈል ቀርቶ የሚጠጣ ንጹሕ ውሃ የሚያገኝበትን እድል እንኳን ሰጣችሁት ወይ? እና ቢያንስ እናንተም በስተርጅና ዕድሜ ላይ ናችሁና መቃብራችሁ ተምሶ ልጣችሁ ተርሷልና በአደየና በአቦይ ስም እየተነገደ 50 ዓመት ደክማችኋልና እፎይ በሉ። በአጋጣሚው ደግሞ ህዝቡም እፎይ ይላል የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአፍሪካ ህብረት ተልእኮ ሶማሊያ በአትሚስ ጥላ ስር ግዳጁን በስኬት ለተወጣው አንድ ሻለቃ ጦርና ከ368 ኪሎ ሜትር በላይ በእግር በመጓዝ ንብረትና ትጥቆችን በቅርፈት እጀባ በመጓጓዝ ዝግጅት ለፈጸመ የሰራዊት ክፍል አቀባበል አድርገዋል። እንዲሁም ምስጋናም አቅርበዋል። በሶማሌ ክልል ሸበሌ ዞን ፈርፈር ወረዳ በተደረገው የአቀባበል ስነ ስርዓት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊታችን የሶማሊያን ሰላም ለማረጋጋት ለበርካታ ዓመታት ዋጋ መክፈሉን አውስተው አሁንም በአፍሪካ ህብረት ተልእኮ በአትሚስ ጥላ ስር ግዳጁን በሚገባ እየተወጣ ነው ብለዋል። በኮማንዶና አየር ወለድ እዝ ስር የሚገኘው የልዩ ኃይልና የጸረ ሽብር ማሰልጠኛ ትምህርት ቤት ያሰለጠናቸውን የልዩ ኃይልና የጸረ ሽብር ኃይሎችን ባለፈው ሳምንት አስመረቀ። በዚህ ምረቃ ስነ ስርዓት ላይ በክብር እንግድነት የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለተመራቂዎቹ እንኳን ደስ ያላችሁ መልእክት አስተላልፈው ኢትዮጵያን የምታክል ሰፊና ታላቅ አገር የሚመጥን የልዩ ኃይል በሰውና በትጥቅ የማደራጀት ተግባር ተጠናክሮ እንደሚቀጥል ገልጸዋል። የኢትዮጵያ መከላከያ ዩኒቨርሲቲ በተለያዩ የሙያ ዘርፎች በመጀመሪያ፣ ሁለተኛና ዶክትሬት ዲግሪ ያስተማራቸውን ተማሪዎች ባሳለፍነው ቅዳሜ አስመረቀ።
የኢትዮጵያ መከላከያ ዩኒቨርሲቲ ተመራቂዎች የከፍተኛ ትምህርት ጫና ሳይበግራችሁ ሀገር አደጋ ላይ በወደቀች ጊዜ ወታደራዊ ግዳጃቸውን በድል የተወጡ ናቸው ያሉት በክብር እንግድነት የተገኙት የፕላንና ልማት ሚኒስቴር ሚኒስትርና የኢትዮጵያ መከላከያ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ፍጹም አሰፋ ናቸው። የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጄኔራል ከበደ ረጋሳ በበኩላቸው የመከላከያ ዩኒቨርሲቲ በምህንድስናና በጤና፣ በሀብት አስተዳደር እንዲሁም በማህበረሰብ አቀፍ አገልግሎት የቅበላ መስፈርት የሚያሟሉ የሰራዊት አባላትን ተቀብሎ በማስተማር እያስመረቀ የመከላከያንም ከፍተኛ ፍላጎት እያሟላ እንደሚገኝ ገልጸው ዘንድሮ የዶክትሬት ተማሪዎችንም እንደተቀበለ ተናግረዋል። የውጭ ዜና። ሰሜን ኮሪያ የሴኦልና ዋሽንግተን ወታደራዊ ልምምድ የጦርነት አዋጅ ጉሰማ ነው በሚል የተቃወመችውን ልምምድ አሜሪካና ደቡብ ኮሪያ ጀመሩ። ኡልቺ Freedom Field የሚል ስያሜ በተሰጠው ልምምድ ላይ 19 ሺህ የደቡብ ኮሪያ ወታደሮች እየተሳተፉ ሲሆን ልምምዱም እስከ ነሐሴ 23 ቀን 2016 ይቆያል ተብሏል። የዚህ ዓመታዊ ጦር ልምምድ አካል የሆነው የሀገሪቱ አየር ኃይሎች ለ5 ቀናት የሚያካሂዱት ልምምድም ይጠበቃል። በአየር ልምምዱ ከ200 በላይ የደቡብ ኮሪያና የአሜሪካ የውጊያ ጀቶች እንደሚሳተፉ የደቡብ ኮሪያ አየር ኃይል አስታውቋል። ልምምዱ የሰሜን ኮሪያን አውሮፕላኖችና ክሩዝ ሚሳኤሎች እንዴት መምታት እንደሚቻል በምስለ በረራ ወይም simulation በመታገዝ እንደሚካሄድ ነው የተገለጸው። መሸጋገሪያ ያስገባ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ወዳጄ ልቤ፣ በኢትዮጵያ ከሕፃናትና ታዳጊዎች ላይ የሚደርሰው የመድፈር ወንጀል መበራከትና አድራጎቱን የሚፈጽመው ግለሰብ ላይ የሚጣለው ቅጣት አስተማሪ ያለመሆን ተመሳሳይ ድርጊቶች እንዲፈጸሙ እየሆነ ነው። 7 ዓመት የሆናት ሄቨን ባህር ዳር ከተማ ውስጥ ሐምሌ 25 ቀን 2015 ዓ.ም. በተፈጸመባት የአስገድዶ መደፈር ወይም የግብረ ስጋ ድፍረት በደል ሕይወቷ ማለፉንና ድርጊቱን በፈጸመው ግለሰብ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በ25 ዓመት ጽኑ እስራት ቅጣት የተወሰነበት መሆኑ አነጋጋሪው ጉዳይ ነው። ታዳጊዋን አበላሽቶ ገድሎ 25 ዓመት ምናልባት በወንጀለኛው መቅጫ ላይ የተቀመጠ ሊሆን ይችላል። ወንጀሉ ግን መድፈርና መግደል አይደለም የሚሉ አሉ። ከ25 ዓመት በላይ ደግሞ አመክሮ ይቀነሳል እና ተከሳሽን ያርማል፣ ሌሎችን ያስተምራል የሚባለው ምኑ ላይ ነው? ይህ አንሶ ይግባኝ ተጠየቀ። የይግባኝ መዝገቡም ለጥቅምት 2017 ቀጠሮ ይዟል። ይህና ከዚህ ጋር ተያያዥ የሆኑ ጉዳዮች መኖራቸው ነው መነጋገሪያ የሆነው። አንጋፋው ጋዜጠኛና የብዙዎቻችን አርአያ የሆነው አለምነህ ዋሴ በማኅበራዊ ትስስር ገጹ የለጠፈው ልጥፍ ግን ልብ ይነካል፣ ብዙዎችን ያስተምራል። እናም ምስጋናዬን ለጉምቱ ጋዜጠኛ አለምነህ ዋሴ አስቀድሜ ጽሑፉን ላጋራችሁ ወድጃለሁ። እነሆኝ።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ስሚኝ ሄቨን ሲል ያዘነ ልቡን ደግፎ በእንባ የተሞሉ አይኖቹን እየጨመቀ በብዕሩ ጫፍ ከንፈሩን እየተመተመ ቆይቶ የውስጡን ቃጠሎ እንዲህ ሲል መጻፍ ጀመረ። አንጋፋው ጋዜጠኛ አለምነህ ዋሴ። ስሚኝ ሄቨን፣ ያን ቀን አውሬው ቆዳሽን ስጋሽን እንደ ጨርቅ በጫጨቀው፣ የነፍስሽን ስቃይ በጩኸት ትንሽ እንኳን እንዳታስተነፍሽው አሸዋ ዘግኖ አፍሽ ውስጥ ሲሞጅርብሽ ጨንቆሽ ምላስሽ እስኪጎለጎል በአምስት ጣቶቹ ሲፈጠርቅሽ ግራ ገብቶሽ ነበር። ማንም የለም እንዴ? ማንም የለኝም እንዴ ብለሽ ብቸኝነት በረሃ ውስጥ ለአውሬ የመጣል በቃል የማይገለጽ ፍርሃት አንዘፍዝፎሽ በቅንዝርና በአውሬ ደመነፍስ ጋኔል የሚነዳ፣ አይኑ የደፈረሰ፣ ትንፋሹ የሚጠነባ ጋግርት ጭኑ ላይ ጥብቅ እንቅ ጭምቅ አርጎ ይዞሽ አህ አመመሽ፣ አልቻልሽም። የእግዚአብሔር ምሕረት ሆኖ ወዲያውኑ ራስሽን ሳትሽ ይሆን የኔ ቆንጆ? ዝልፍልፍ ልፍስፍስ አልሽ ይሆን የኔ ጠባቂ አልባ፣ የኔ እድለቢስ? አሁን እያለቀስኩ አይደለም የማወራሽ። ያኔ ባንደርስልሽ ከሞት ባንመልስሽም ሁላችንም ፍትህ እንዲበየንልሽ ተጠራርተን ቆመናል። ሰው ከሰው ሳይል፣ ዜጋ ከመንግስት ሳይል አሁን ተንቀሳቅሰዋል። ብታይ ኖሮ አታምኝኝም። ስንቱን ወንድ በየቤቱ እንዳስነባሽው፣ ስንቱን አንበሳ በቁጣ እንዲያገሳ እንዳደረግሽው በፍጹም ልታምኝኝ አትችይም። እናቶች፣ ሴቶች፣ እንዳንቺ ያሉ ሕፃናት ጭምር ሄቨንን ማን ገደላት፣ ሄቨንን አድኗት እያሉ ሲጮሁ ማመን አትችይም። ክርስቲያን፣ ሙስሊም በአንድ አብረው እንባቸው ጣምራ ሆኖ ፈሷል። ልጃችን ሄቨን ብሎ ሲገልጽሽ አለቀስኩ። ሄቨን አለቀስኩ። በነፍስሽ ውስጥ ያቋትሽውን የዛች ሰዓት መከታ አልባነት፣ ተገን አልባነት፣ ጠባቂ አባት አልባነት፣ ባዶነት የሞላልሽ መስሎኝ እኮ ነው ያነባሁት። ሁሉም የኔ ሲሉሽ ደስ የሚለኝ። በሐሳቤ በምናቤ መጽሐፍ ላይ እንዳነበብኩት አዳኙ ክርስቶስ እግር ስር ትንሿ የሬሳ ሳጥንሽን ያስቀምጡና እናትሽ አቤቅልሽ ማቅ ለብሳ በእንባ ታጥባ አምላክ ሆይ ልጄን መልሰህ ስጠኝ፣ ከሞቷ ባንልኝ ጌታዬ፣ አንተ መሐሪና እዝነት የማይለካህ ደግ ነህና የሕመሜ ስለትና የሐዘኔ ዳርቻ ከአንተ የተሰወረ አይሆንም። ና ጌታ ሆይ ማረኝ፣ ኃጢአቴን ይቅር ብለህ ሄቨኔን አስነሳልኝ። አንድ አፍታ ዓይኗን ገልጣ ልያትና አለሁልሽ ብዬ ልሳማት ልቀፋት እና በሷ ምትክ ውሰደኝ፣ እሷን አስነሳልኝና በሷ ምትክ እኔ ልሙትላት ትላለች። በሐሳቤ በምናቤ አዳኙ ክፉኛ በሐዘን በተጎዱና በምሕረት በተሞሉ ዓይኖቹ እየተደረገሽና ከ2000 ዓመት በፊት እንዳደረገውና እንደተናገረው ጣሊታ ቁሚ አለሽ። አንቺ ብላቴና ተነሽ አለሽ። ዓይንሽን ገልጠሽ በፈገግታ ተሞልተሽ ከወገብሽ ቀና ብለሽ ቁጭ አልሽና አየሽው። ያለ ቃል አመሰገንሽው። ይሄ ለጊዜው እውነት አይደለም ሄቨን፣ ግን እውነት ይሆናል ላመኑ፣ ቃሉን ለጠበቁና ፍቅሩን ለሞቱ ይሆናል። ስለ አንቺ ፍትህ ሰለሞን ወደ ፍርድ ችሎቱ ይመለሳል፣ ፍትህም ይበየናል። አውሬው ዘላለም የማይጠፋ የዲን እሳት ውስጥ ይጣላል። ዳግም አጥንታቸው ያልጠና ቆዳቸው ያልጠነከረ ሕፃናትን የሚግጡ አውሬዎች ላይ ሞት የሚጭን አዲስ ሕግ ይወለዳል። ስሙም ሄቨን ሕግ ተብሎ ይታወቃል። አንቺን መሰል ለጋዎች በመላ ሀገሪቱ በጥብቅ የሚጠብቃቸው ደመላሽ ተገን ያገኛሉ።
ሰለባዋ አንቺ የኢትዮጵያ ሕፃናት ጠባቂነትሽ ውርስሽ ይሆናል። እወድሻለሁ ሄቨን። አለምነህ ዋሴ።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
በነገራችን ላይ አሜሪካዊ ሴናተር ቦብ ሜንዴዝ በገዛ ፈቃዳቸው ክስ ስልጣናቸውን ለመልቀቅ ደብዳቤ አስገቡ። በቀጣዩ ህዳር ወር በሚካሄደው የአሜሪካ ምርጫም አልሳተፍም ብለዋል። ሴናተሩ ለዚህ የበቁት ኢትዮጵያ ላይ ጫና እንዲደረግ በኒው ጀርሲ በንግድ ስራ ላይ ከተሰማሩ የግብፅ ሰዎች እጅ መንሻ ወርቅና ጥሬ ገንዘብ በጉቦ መቀበላቸውን አሶሺየትድ ፕሬስ ካስነበበ በኋላ ነው። ሴናተር ቦብ ሜንዴዝ በዘረፋ፣ ጉቦ በመቀበል፣ ስልጣንን አለአግባብ በመጠቀም፣ በሴራ ፍትህን በማደናቀፍና መሰል ወንጀሎች ተሳትፎ አድርገዋል በሚል ተጠርጥረው ክስ ተመስርቶባቸዋል። በመሆኑ በሚቀጥለው ህዳር ወር በሚካሄደው የአሜሪካ ምርጫ ዴሞክራቶችን ወክለው የሚወዳደሩት ቦብ ሜንዴዝ ስልጣናቸውን በገዛ ፈቃዳቸው እንዲለቁ ጥሪ የተደረገላቸው ሲሆን በሌላ እጩ እንደሚተኩም ነው የተገለጸው። የ70 ዓመቱ አዛውንት ቦብ ሜንዴዝ ስልጣናቸውን መከታ በማድረግ በሚሊዮን የሚቆጠር ዶላሮችን ከሀገሪቱ ወታደራዊ እርዳታ ለመውሰድ አመቻችተዋልም ተብለዋል። አጋሮቻቸውን ከወንጀል በመከላከል አለአግባብ እንዲበለጽጉ በባለቤታቸው በኩል ከግብፅ የደህንነት ሰዎች ጋር ግንኙነት በመፍጠር ስልጣን አላግባብ ተጠቅመዋል ሲል አቃቤ ሕግ ክስ መስርቶባቸዋል። አሜሪካዊ ሴናተር በተጠረጠሩበት ወንጀል ጥፋተኛ ሆነው ከተገኙ የማምሻ ዕድሜያቸውን አስርተ ዓመታት ወደ ማረሚያ ቤት ሊያመሩ እንደሚችሉ አሶሺየትድ ፕሬስ ዘግቧል። በኢትዮጵያ ላይ ተንኮል የሰራ፣ ክፉ ሴራ የሸረበ መጨረሻው እንደ ሴናተሩ ነው። በነገራችን ላይ የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ምንም ነገር የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወዳጄ፣ የመጨረሻ ምሽግ ለሚሆነውና ሉዓላዊ ግዛት መከበር ሕይወቱን ለሚሰጠው ሰራዊት ክብርን ማሳያ ለከፈለው ዋጋ መታሰቢያ ደጀን የሆነው ወገን ከጎኑ የቆመ መሆኑን ለማሳየት ይረዳል ተብሎ የጦር ኃይሎች ቀን እንደየሀገራቱ በታላላቅ ስነ ስርዓት ይከናወናል ብዬ ባለፈው ሳምንት የጀመርነው ጨዋታ ነበረን። የጦር ኃይሎች ቀን ወይም በላቀ ብሔራዊ ትኩረትና ከፍተኛ ዝግጅት ማክበር እንዳለበት በአጽንኦት የተነተነ አንድ የአሜሪካ ወታደራዊ ድረገጽ ወታደሮች በማንኛውም እጅግ አደገኛ ምሽግ በመያዝ በመጀመሪያው የውጊያ ረድፍ ላይ የሚገኙ መሆናቸውንና የሰራዊት ቀን ከፍተኛ ትኩረት ተሰጥቶት የሚከበረው ለዚህ መሆኑን ጨዋ ወታደሮች ክብር ለመስጠት ነው ሲል ማስነበቡን ጠቅሼልህ ነበር። የጦር ኃይሎች ቀን በመሰረታዊነት የሚከበረው ኑሯቸውን ከጠላት ጥቃት ሲከላከሉ መስዋዕት የሆኑ ወታደሮችን ለማክበር ሲባል ነው ይላል ይኸው ድረገጽ ባስነበበው ጽሑፍ። በቀጠሯችን መሰረት የሩሲያ ፌዴሬሽን የጦር ኃይል ቀኑን እንዴት እንደሚያከብሩት ላስኮመኩምህ ነው። ያዝማ ወዳጄ ልቤ። የሩሲያ ፌዴሬሽን ጦር ኃይሎች ቀን አከባበር ከሌላው ይለያል። ታሪካዊ ዳራውም ከቀድሞ ሶቪየት ህብረትና ከቀዩ ጦር አመሰራረት ጋር ይያያዛል። የጦር ኃይሉ ቀን በየዓመቱ February 23 የሚከበረው በሩሲያ ብቻ አይደለም። ከድህረ ሶቪየት ህብረት በኋላ በስድስት አባል አገራት የተመሰረተው የጋራ ጸጥታ ስምምነት ድርጅት አባል አገራት ጦር ኃይሎች ቀንን ያከብራሉ። የሚገርመው የቀኑ ስያሜ የአባት አገር መከላከል ቀን የሚሰኝ መሆኑ ሲሆን የሰራዊት ቀን የሚያከብሩት አገራትም ቱርክሜኒስታን ሪፐብሊክ፣ ቤላሩስ ሪፐብሊክ፣ ሩሲያ ፌዴሬሽን፣ ኪርጊስታን ሪፐብሊክ፣ ካዛኪስታን ሪፐብሊክ እና ታጂኪስታን ሪፐብሊክ ናቸው። ካዛኪስታን በዓሉን የምታከብረው ግን በየዓመቱ May 7 ነው። ዩክሬን ድሮ አብራ የምታከብር ቢሆንም ከ1992 ዓ.ም. በኋላ ከሩሲያ ጋር በአንድ ቀንና ስያሜ ማክበሯን በመሰረዝ የዩክሬን መከላከል ቀን በሚል ስያሜ የራሷን ጦር ኃይል ቀን በየዓመቱ October 14 ቀን ታከብራለች። ሩሲያና ሌሎች አብረዋት የሚያከብሩት የሰራዊት ቀን ከ February 23 ታሪክ ወይም ከቀድሞ ሶቪየት ህብረት የሚመዘዝ ነው። በሶቪየት ህብረት መንግስት ዘመን የ February 23 የሶቪየት ህብረት ሰራዊት ቀን በሚል ይከበር ነበር። የአባት አገር መከላከል ቀን በቀጥታ በ1918 ከተከናወኑ ታሪካዊ ሁነቶች ጋር የተያያዘ ነው። በ1918 በቭላዲሚር ሌኒን የተመራው የህዝባዊ ኮሚሳሪያት ምክር ቤት የሶቪየት ቀይ ጦር እንዲመሰረት የሚያስችል አዋጅ አጸደቀ። ወቅቱ የጀርመን ወራሪ ጦር በአንደኛው የዓለም ጦርነት የሶቪየት ግዛትን የወረረበት ስለነበር ወዲያውኑ February 22 አባት አገር አደጋ ላይ ነውና ተከላከል የሚል አዋጅ ተነግሮ February 23 በፔትሮግራድ እና በሞስኮ ከፍተኛ ህዝባዊ ሰልፍ ተካሄደ። በርካታ ሰራተኞችና ገበሬዎችም የአባት ሀገርን ከጀርመን ወራሪ ጦር ለመከላከል የአዲሱን ቀይ ጦር መቀላቀል የሚያስችላቸው ምዝገባ አካሄዱ። ከዚሁ ታሪካዊ ክንውን በተጨማሪ በ1922 February 23 በሞስኮ ቀይ አደባባይ ከፍተኛ ወታደራዊ ሰልፍ ተካሄደ። ወታደራዊ ሰልፉን ያደራጀው በሊዮኔል ትሮትስኪ ሊቀመንበርነት የሚመራው የአብዮታዊ ወታደራዊ ምክር ቤት ነበር። በዚህና ከላይ በተጠቀሱት ሌሎች ታሪካዊ ምክንያቶች February 23 የወጣቱ ቀይ ጦር የልደት ቀን ተባለ። ከቀድሞ ሶቪየት ህብረት መፈራረስ በኋላ March 13 ቀን የወታደራዊ ድል ቀናትን በሚመለከት በወጣ የሩሲያ ፌዴራል ህግ February 23 ቀን 1918 ቀዩ ጦር በጀርመን ወራሪ ጦር ላይ ድል የተቀዳጀበት ቀን ነው ሲል በይፋ የህግ እውቅና ሰጠ። ቀኑም የአባት አገር መከላከል ቀን እንዲባልም ሀሳብ ቀረበ። የሩሲያ ዱማ ጠቅላላ ጉባኤም December 2001 ባካሄደው ጠቅላላ ጉባኤ ይህን ሀሳብ በመደገፍ ህጉን ከጸደቀ ቀኑም ስራ ላይ የማይሰራበት በዓል እንዲሆን ወሰነም። የሩሲያ ፌዴሬሽን ጦር ኃይሎች ቀን አከባበር ሌላም የተለየ ይዘት አለው። ባልታወቀ ወታደር መካነ መቃብር ላይ ጉንጉን አበባ የማስቀመጥ ስነ ስርዓት አንዱ ነው። ቀኑ የወንዶች ቀን የሚል ተጨማሪ ስያሜ የተሰጠው ሲሆን ሴቶች አገራቸውን በውትድርና ላገለገሉም ሆነ ላላገለገሉ ወንዶች ጭምር ለወታደሮች ክብር ከመስጠት በተጨማሪ ልዩ ልዩ ስጦታዎችና ፖስት ካርዶችን ይለዋወጣሉ፣ ይሰጣሉ። ቀኑም በሞስኮ ቀዩ አደባባይ በሚካሄድ ወታደራዊ ሰልፍና ልዩ ልዩ ወታደራዊ ትዕይንቶችም ይደምቃል። የሩሲያ ፌዴሬሽን ጦር ኃይል በዓለም እጅግ ጠንካራ አስፈሪ ከሚባሉት የጦር ኃይሎች አንዱና በደረጃም በአምስተኛ ረድፍ ላይ የሚገኝ ነው። ይልቁንም በሮኬትና በኒውክሌር ጦር መሳሪያዎች ቀዳሚ እንደሆነ ይነገራል። የጦር ኃይሉ ከ1.15 ሚሊዮን በላይ በወታደራዊ አገልግሎት ላይ የሚገኝና ከ2 ሚሊዮን በላይ ተጠባባቂ ጦር ያለው መሆኑን የአሜሪካ የስለላ ድርጅት መረጃ ያመለክታል።
የሩሲያ ጦር ኃይል በከፍተኛ ፍጥነት እያደገና እስከ 2026 ድረስ አሁን ካለው በላቀ ሊያደግ እንደሚችልም ይኸው የስለላ ድርጅት ጠቁሟል። በሩሲያ ጦር ኃይሎች አደረጃጀት የምድር ኃይል፣ ባህር ኃይል፣ የህዋ ኃይል የሚባሉት ዋነኞቹ ሲሆኑ በተጨማሪም ሁለት ራሳቸውን የቻሉ ስትራቴጂካዊ የሮኬት ኃይል እና የአየር ወለድ ኃይል የሚባሉ ወታደራዊ ኃይሎች አሉ። በተጨማሪም ልዩ ዘመቻዎች ኃይል እዝ የሚባልና በ2013 የተመሰረተ ኃይል ያለው መሆኑን መረጃዎች ያረጋግጣሉ። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድም የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ እስከ ዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ፣ እነርሱና የእነርሱን አጀንዳና ሀሳብ በሀሳባቸውንም በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው የእነርሱን ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። በነገራችን ላይ አብዝቼ የምወዳቸው የሞርስ ኮሚኒኬሽን ቤተሰቦች ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምን ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁ በፍቅር እንድሞላ ታደርጉኛላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖቼን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ለሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ ኖሮልኝ። በእርግጥም እናንተ የሞርስ ኮሚኒኬሽን ቤተሰቦች ክብረት ይስጥልኝ።
ለብሔራዊ ሰንደቅ ክብር ተላ
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆነን፣ እንኳንም አንድ ሆንን። እንደ ጥቂቶቹ የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል በሐዘኑ በደስታውም ታላቂቷ ኢትዮጵያ ልጆች ሆን። አንዳችን በመንገዳችን ስንደናቀፍ እኔን የምንል በሐዘኑ በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ።
ፕሮግራማችን እየተገባደደ ነው። እኔ ሞርስ ኮሚኒኬሽን አጋፋሪያችሁ ኢዮብ ደመቀ፣ ምስለ ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ ሀገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ፣ በአየር ኃይል parade፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ በተለያዩ ቦታዎች እየተዘዋወረ ቤተሰቦቻችን ስላሉበት ሁኔታ ሲያጣራ ገሚሱ በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላው ደግሞ በሞርስ ኮሚኒኬሽን ፌስቡክ ላይ፣ ጥቂት የማይባል ቁጥር ያላቸው በኢንስታግራምና በቴሌግራም ላይ ሞርስ ኮሚኒኬሽንን እየተከታተሉ መሆናቸውን የሞርስ ኮሚኒኬሽን ኤዲሲ አረጋግጧል። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን እና እርስዎና ወዳጆቾ ይህንን እያደረጋችሁ ጠብቁን። በ subscribe በማድረግ ድጋፍ አድርጋችሁ ለሽልማት ተዘጋጁ። እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክልን ተሸላሚ እንደሚሆን ከወዲሁ እናሳውቃለን። ከዚህ ባሻገር በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። በነገራችን ላይ በጃፓን የመቀስ መጥፋት በርካታ በረራዎች እንዲሰረዙ አደረገ። በፍተሻ ጣቢያው አቅራቢያ ከሚገኙ ሱቅ የጠፉት ሁለት መቀሶች በረራዎች እንዲሰረዙና 201 በረራዎች እንዲዘገዩ ምክንያት ሆነዋል። በረራዎቹ እንዲሰረዙ፣ 201 በረራዎች እንዲዘገዩ ምክንያት የሆነበት ዋናው ምክንያት የጃፓኑ አየር መንገድ የወሰደው እርምጃ ለመንገደኞቹ ደህንነት ቅድሚያ የሚሰጥ ነው በሚል ግን ተወድሷል። በጃፓን ሆካይዶ በተሰኙ ደሴቶች ውስጥ የሚገኙ የኒውቾስታ አውሮፕላን ማረፊያ ያልተለመደ ክስተት ያጋጠመው በፍተሻ ጣቢያው አካባቢ ከሚገኝ ሱቅ ሁለት መቀሶች በመጥፋታቸው ምክንያት ነው። የጠፉትን መቀሶች ፍለጋው ሰዓታትን የወሰደ ሲሆን 36 በረራዎች እንዲሰረዙና 201 በረራዎች እንዲራዘሙ አስገድዷል። በመቶዎች የሚቆጠሩ መንገደኞች በድጋሚ የሚፈትሸው ከ2 ሰዓታት በላይ በረራ መጀመሩ ተገልጿል። የአውሮፕላን ማረፊያው አስተዳዳሪዎች የጠፉት መቀሶች መገኘታቸው በማግስቱ እሁድ ይፋ አድርገዋል። የጠፉትን መቀሶች ከተገኙት ጋር ተመሳሳይ መሆናቸውን ለማረጋገጥ ጊዜ መውሰዱን ግን ጨምረው አብራርተዋል። የኒውቺቶ ኤርፖርትን የሚያስተዳድረው ሆካይዶ ኤርፖርት በረራ ያስተጓጉሉት መቀሶች ጠፉ በተባሉት ሱቅ ባለሙያ መገኘታቸውን ተናግረዋል። ይሁን እንጂ ጠፍተው የተገኙት መቀሶች የትና በምን ስፍራ እንደተገኘ የተገለጸ ነገር የለም። በአውሮፕላን ማረፊያው የወሰደው እርምጃ ለመንገደኞች ደህንነት ቅድሚያ መስጠቱን ያሳያል ሲሉ አወድሰውታል። የጃፓን የትራንስፖርትና ቱሪዝም ሚኒስቴር የሆካይዶ ኤርፖርት የተፈጠረውን ክስተትን በፍጥነት እንዲመረመርና በድጋሚ እንዳይከሰት አሳስቧል። ክስተቱ ከጠለፋ ወይም ከሽብር ጋር ሊያያዝ እንደሚችል እናውቃለን ያለው የአውሮፕላን ማረፊያው አስተዳዳሪ ከመጋዘን ጥበትና የአስተዳደር ክፍተት ጋር በተያያዘ ችግሩ ማጋጠሙን ጠቁሟል። አውሮፕላን ማረፊያው በዓለማችን በሀገር ውስጥ በረራ በርካታ መንገደኞችን በማስተናገድ በዓለም ሁለተኛ የሆነው የቶኪዮ ሳፖሮ የአየር መስመር አካል መሆኑንም ኦምጂኤ የተባለው የአቪዬሽን ጉዳዮች ተንታኝ ኩባንያ ገልጿል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
ሳንሰነባበትም ሶማሊያና ግብፅ ወታደራዊ ስምምነት ተፈራረምን ባሉ ማግስት ፕሬዚደንት ሼክ መሐመድ ኢትዮጵያን እየከሰሱ እየወነጀሉ ነው። ወትሮውንስ ከግብፅ ጋር ውለው ምን ሊያስቡ ይችላሉ? ኢትዮጵያ ፍትሐዊ የሆነ የባህር በር አጠቃቀም ላይ ያተኮረ ስምምነት መፈራረሟ ምን ይጎዳል? የነ ግብፅና ተባባሪዎቿ ምክር እንጂ ስለ እውነት የሶማሌው ፕሬዚደንት ኢትዮጵያውን ሊያውቋት ይገባ ነበር። የራሷን የማትሰጥ፣ የሰው የማትፈልግ፣ ፍቅር እንጂ ካልነኳት የማትነካ መሆኗን የቅርቡ ማስረጃ እኮ ታላቁ ህዳሴ ግድብ ነው። ኢትዮጵያ ታላቁን ግድብ ስትገድብ የታችኛው ተፋሰስ አገራት እንደማይጎዱ ቃል ገባች። ቃሏንም የጠበቀች ሀገር ስለመሆኗ ዓለም አይቷል። ለማንኛውም ዕጣ ፈንታ ሆኖ አሁን የገጠመን የውስጥ ችግር የማይፈታ የመሰለው ችግሩን ለማባባስ መዳከር ለማንም አይበጅም። በሰው አገር ጉዳይ ጥልቅ የምትለው አሜሪካ ሰላም አስከብራለሁ ብላ ወታደሮቿ በመቋዲሾ አደባባይ በአሸባሪዎች እየተገደሉ ወድቀው መጎተት እንጂ ሰላም ማስከበር አልሆንላችሁ ባለ ጊዜ ኢትዮጵያ ለሶማሊያ ወንድም ሕዝብ የከፈለችው የሕይወት ዋጋ ብዙ ነበር። ሶማሊያ ዛሬ ጥሪ ያደረገችላቸው የትናንት ቅኝ ገዢዎቿን ቢሆኑ አልሻባብ ሲፈነጭባት ሀይ አላሉላት። የወጋትን ጎኗን ዳብሰው አላህ አፊያ ያድርግሽ አላሏት። ሽብርተኞች ከሚያጎኑት ቦምብና ከሚያንደቀድቁት የከባድ መሳሪያ አትርፋ ሞቃዲሾው የዛሬን ጀንበርና የዛሬን መንጋት እንድታይ ያደረገቻት ኢትዮጵያ ነበረች። በታሪካዊ ጠላቶቻችን አማካኝነት የሚደርስብን ትንኮሳ መፍትሄ የሚፈልገው የውስጥ ችግራችንን በማየት የበሉበትን እጅ መንከስ ጥሩ አይደለም። እስካሁን ያስተዋልነው ሁሉ ወደ ነበረበት ይመለሳል። ችግራችን ይፈታል። በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች መመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው የማለዳው የብርሃን ወግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚሊሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም። ይህ ሞርስ ነው። ይህ ሞርስ ነው።